በክርስትና እምነት ተከታዮች ከትንሣኤ ዕለት የምትቀድመዋን ዕለተ ዓርብ የኢየሱስ ክርስቶስ የስቅለት ቀን በማለት በየዓመቱ ያስቧታል። ይህች ዕለትም ከብዙ እንግልትና ስቃይ በኋላ ኢየሱስ ክርስቶስ የሰው ልጅ ከተዘፈቀበት ኃጢአት ለማንጻት ሲል በመስቀል ላይ የከፈለው የመስዋዕትነት የሚዘከርባት ናት። የእምነቱ ተከታዮችም ዕለቱን ኢየሱስ ለሰው ልጆች ፍቅር ሲል ራሱን አሳልፎ የሰጠበት ነው ብለው ያምናሉ። ኢየሱስ በወቅቱ የተቀበለው ስቃይና ሞት እጅግ አሰቃቂ ቢሆንም በዕለተ እሁድ ሞትን ድል አድርጎ በመነሳት ትንሣኤው ተበስሯል። በመስቀል ተቸንክሮ የሞተው ኢየሱስ ክርስቶስ በታሪክ ድርሳናት ዘንድ ከፍ ያለ ስፍራ ቢሰጠውም ይህ አሰቃቂ ሞት ግን ለበርካታ ምዕተ ዓመታት ተፈጻሚ ሲሆን ቆይቷል። ኢየሱስ ከመወለዱ ከምዕተ ዓመታት በፊት በተጀመረው የስቅላት ቅጣት በርካታ የዓለማችን ሰዎች ሕይወታቸው አልፏል። በጥንት ጊዜ አንድን ሰው ለመግደል ሊፈጽሟቸው ከነበሩ ሶስት አሰቃቂ መንገዶች መካከል ስቅለት እጅግ የከፋው እንደሆነ ይታሰብ ነበር ሲሉ በደቡብ አፍሪካ የፍሪ ስቴት ዩኒቨርሲቲ የጥናታዊ ባህል ደራሲና ተመራማሪ ሉዊስ ሲሌሪ ያስረዳሉ። ሌሎቹ የግድያ መንገዶች ደግሞ ሰውን በሕይወት እያለ ማቃጠልና አንገትን መቅላት ይገኙበታል። በዘመኑ በሕዝብ ውስጥ በተቻለ መጠን ከፍተኛ ሽብር ለመፍጠር ፍጻሜው ጭካኔ በተላበሰ መልኩ ሰዎችን መግደል የተለመደ ነበር የሚሉት ደግሞ በስፔን በሚገኘው የናቫራ ዩኒቨርሲቲ የሥነ መለኮት ትምህርት ክፍል ተባባሪ ፕሮፌሰር ዲዬጎ ፔሬዝ ጎንዳር ናቸው። በመስቀል ላይ ተሰቅሎ የሞት ቅጣት የሚፈጸምበት ሰው ወዲያውኑ ሕይወቱ አያልፍም። ማንኛውም ኃላፊ አግዳሚ እንዲያዩም በአደባባዮች ላይ የሚፈጸም ሲሆን ሕይወቱም የሚያልፈው ከቀናት በኋላ ነው። በቀናት ውስጥም የተሰቀሉት ሰዎች የመታፈን፣ የደም መፍሰስ፣ የድርቀት እንዲሁም የተለያዩ የሰውነታቸው ክፍሎች ስራቸውን ያቆማሉ። ለመሆኑ ይህ ሰውን በመስቀል ላይ በመስቀል የሚፈጸም የሞት ቅጣት መቼና የት ተጀመረ? ክርስቶስ ከመወለዱ 500 ዓመት በፊት በአሁኑ ወቅት መካከለኛው ምስራቅ ተብሎ በሚጠራው አካባቢ ይኖሩ የነበሩና የሁለት ታላላቅ ስልጣኔዎች ባለቤት የሆኑት አሦራውያን እንዲሁም በባቢሎናውያን ዘመን በመስቀል ላይ የሚፈጸም የሞት ቅጣት እንደተጀመረ ዶክተር ሲሊዮኖር ያምናሉ። በተጨማሪም በስድስተኛው ክፍለ ዘመን በፋርሶች ዘንድም ስልታዊ በሆነ መንገድ ተግባራዊ ይሆን እንደነበር ይነገራል። ዶክተር ፔሬዝ እንደሚሉት ይህንን የሞት ቅጣት መንገድ በተመለከተ እጅግ ጥንታዊ መረጃዎች የተሰበሰቡት በአሦራውያን ቤተ መንግስት ማስጌጫዎች ላይ ነው። በቤተ መንግስት ግድግዳዎች ላይ የጦርነት ድሎችና የጦር ምርኮኞች እንዲሁም ምርኮኞቹ የተገደሉበትን መንገድ የሚያመለክቱ ስዕሎች ነበሩ። እነዚህ የአገዳደል ዘዴዎች በመስቀል ላይ ከሚፈጸም ስቅላት ጋር ተመሳሳይ ሆነው ተገኝተዋልም ብለዋል። ዶክተር ሲሊየር ስለ ስቅላት ታሪካዊ አመጣጥና ምንነት የሚዘረዝር አንድ ጽሑፍ በደቡብ አፍሪካ ሜዲካል ጆርናል ላይ በአውሮፓውያኑ 2003 አሳትመዋል። ፋርሳውያን ከመደበኛ መስቀል ይልቅ ሰዎችን በዛፎች ወይም በቆሙ ዘንጎች ላይ ይሰቅሉ እንደነበር ያስረዳሉ። የሞት ቅጣት የተፈረደበትን ሰው መሳቂያ፣ መዘባበቻ ማድረግ እንዲሁም ጭካኔያዊ አሟሟቶችን ማጣመር የተለመደ ነበር። ከዘዴዎቹ መካከልም አንዱ በዛፍ ላይ በመስቀል በመታፈንና በድካም እንዲሞቱ ማድረግ ነው ብለዋል ፕሮፌሰር ፔሬዝ። የስቅላቱ መስፋፋትን ስንመለከት በአራተኛው ክፍለ ዘመን ታላቁ እስክንድር የስቅላትን ቅጣትን ወደ ምስራቅ ሜዲትራኒያን አገሮች አመጣ። ታላቁ እስክንድርና ወታደሮቹ የቲሮስን የአሁኗ ሊባኖስ ከተማን ከበቧት። ወደ ከተማዋ ማዕከል ለመግባትም ተቸግረው ነበር ይላሉ ዶክተሯ። በመጨረሻም ወደ ከተማዋ ከገቡ በኋላ 2000 የሚሆኑ ነዋሪዎችን ሰቀሉ። የታላቁ እስክንድር ተተኪዎችም የስቅላት ቅጣት ለግብፅ፣ ለሶሪያ እንዲሁም በፊንቄያውያን ለተመሰረተችው ታላቋ የሰሜን አፍሪካ ከተማ ካርቴጅ የአሁኗ ቱኒስ አስተዋወቁ። ከክርስቶስ ልደት በፊት ከ264 እስከ 146 ዓመተ ዓለም በተካሄዱ የፑኒክ ጦርነቶች ሮማውያን ዘዴውን የተማሩ ሲሆን ከዛ በኋላም ለ500 ዓመታት በማሻሻል በውጤታማ መንገድ ተጠቅሞበታል ይላሉ ተመራማሪዋ። የሮማውያን ጭፍሮች በሄዱበት አካባቢ ሰዎችን መስቀል ይለማመዱ ነበር ይላሉ። የስቅለት የሞት ቅጣት ተግባራዊ ባደረጉባቸው አንዳንድ ቦታዎች ያሉ የአካባቢው ነዋሪዎችም ድርጊቱን ተቀብለው ተፈጻሚ ማድረግ ጀመሩ። በ9ኛው ዓመተ ዓለም የጀርመኑ ጄኔራል አርሜስቲውበርግ ፎረስት በተሰኘው ጦርነት ሮማውያንን ድል ካነሳ በኋላ የሮማ ወታደሮች እንዲሰቀሉ አዘዘ። ይህም ለሮማውያን በጀርመን ጎሳዎች አሳፋሪ ሽንፈትን ያሳየ ነበር። በ60 ዓመተ ዓለም አይሰኒ በመባል የሚታወቀው የጥንታዊው ብሪታንያ ጎሳ ንግሥት ቡዲካ በወራሪ ሮማውያን ላይ አመፅ በማስነሳት በርካታ የሮማ ጭፍሮችን ሰቀለች።
በጥንታዊቷ ቅድስት ሀገር እስራኤል ሮማውያን ከመምጣታቸው በፊትም ቢሆን ሰዎች በስቅላት ይቀጡ ነበር። ሮማውያን ቅድስት ሀገርን ከመውረራቸው በፊት የስቅላት ቅጣት ተፈጻሚ ስለመሆኑ የሚናገሩ ምንጮች አሉን ይላሉ ፕሮፌሰር ፔሬዝ። ከመካከላቸው አንዱ ሮማዊ አይሁዳዊ ታሪክ ምሁር፣ ፖለቲከኛና ወታደር የነበረው ፍላቪየስ ጆሴፈስ ሲሆን በአንደኛው መቶ ክፍለ ዘመን ኢየሩሳሌም ውስጥ ነበር የተወለደው። ለ27 ዓመታት ከ125 እስከ 76 ዓመተ ዓለም አይሁዶችን ስለገዛው አሌክሳንደር ያኒየስ ዘመን ፍላቪየስ በጻፈው ዘገባ በ88 ዓመተ ዓለም አካባቢ የጅምላ ስቅለቶች ይፈጸሙ እንደነበር ጠቅሷል። ንጉሱ ከቅባቶቹ ጋር በአንድ ስፍራ እየተዝናና እያለ 800 የሚሆኑ አይሁዶች እንዲሰቀሉ እንዲሁም በአደባባይ ልጆቻቸውና ሚስቶቻቸው እንዲገደሉ አዘዘ ሲል ፍላቪየስ ጆሴፍ ጽፏል። ሮማውያን በዚህ ወቅት የተለያዩ መስቀሎችን ይጠቀሙ እንደነበር የሚገልጹት ዶክተር ሲሊየር የኤክስ ቅርጽ ያለው ነበር ይላሉ። ይሁን እንጂ በአብዛኛዎቹ አጋጣሚዎች ታዋቂውን የላቲን መስቀል ወይም ታው የተሰኘውና ተፊደልን የሚመስለውን ይጠቀሙ ነበር። እነዚህ መስቀሎች ከፍ ብሎ የሚሰቀሉ ቢሆንም መሬት ላይ የተጋደሙ መስቀሎችም የተለመዱ ነበሩ ይላሉ። የስቅላት ሞት የታዘዘበት ሰው ልክ ኢየሱስ ክርስቶስ እንዳደረገው የመስቀሉን አግዳሚ እንጨት ተሸክሞ ወደ መስቂያው ስፍራ እንዲወሰድ ይገደዳል። የሚሰቀሉት ግለሰቦች እርቃናቸውን ካልሆኑ ልብሳቸው ይገፈፍና በጀርባቸው ተኝተው እጃቸው እንዲቸነከር ይደረጋል። እጆቻቸው በመስቀሉ አናት ላይ እንዲታሰር ይደረግና ከመዳፋቸው በታች በሚገኘው አንጓ ሚስማር እንዲቸነከር ይደረጋል። ሚስማር በመዳፍ ላይ አይቸነከርም፣ ምክንያቱም ሚስማሮቹ የሚሰቀለውን ሰው ስጋ በጣጥሰው ማለፍ ስለሚችሉና በመዳፍ የአብዛኛውን ሰውነት ክብደት መሸከም ስለማይችል ነው። ስለዚህም ሚስማሩ በእጅ አንጓ ላይ ወይም አጥንት ላይ እንዲያርፍ ይደረጋል። ሚስማሮቹ ርዝመታቸው 18 ሴንቲሜትር እንዲሁም ውፍረታቸው 1 ሴንቲሜትር ሊደርስ ይችላል። የሚሰቀለው ሰው እግሮቹም እንዲሁ ተጠፍረው ይታሰሩና በመደራረብ ከእግሮቹ ከፍ ብሎ በሚገኙ አጥንት ላይ ሚስማሮቹ እንዲቸነከር ይደረጋል። ጉልበትም ትንሽ አጠፍ ይላሉ። ይህ ሁሉ ሲሆን የሚሰቀለው ሰው ላይ የሚፈጠረው ሕመም በቃላት ለመግለጽ የማይቻል አሰቃቂ ነው። በዚህ ሂደት በርካታ ነርቮች ይጎዳሉ ይላሉ ፕሮፌሰር ፔሬዝ። ከዚህ በተጨማሪም ከፍተኛ ደም ይፈሳል። መተንፈስም ስለሚያስቸግር በመታፈን የሚሞቱት በርካቶች ናቸው። በርካታ የሰውነት የአካል ክፍሎችም መስራት የሚያቆሙ ሲሆን የተሰቀለው ሰው ተሰቃይቶ ይሞታል። የስቅላት ጭካኔ አንዱ ማሳያ ነፍስ ከስጋ እስክትለያይ ድረስ የሚፈጀው ጊዜ ረጅም መሆኑ ነው። ምንም እንኳን አንዳንዶች በተሰቀሉ በጥቂት ሰዓታት ውስጥ ቢሞቱም ኢየሱስ ክርስቶስ ለ6 ሰዓታት ያህል እንደተሰቃየ መጽሐፍ ቅዱስ ይጠቅሳል። በአንዳንድ ሁኔታዎች ወታደሮች ሞታቸውን ለማፋጠን የሚያደርጉት የጉልበታቸውን ቋንጃ በመምታት እግራቸውን መስበር ነበር። በዚህም የተሰቀሉት ሰዎች የእግራቸውን ጡንቻ ተጠቅመው መተንፈስ ስለማይችሉ ሞታቸው ይፋጠናል ይላሉ ፕሮፌሰር ፔሬዝ። በመጽሐፍ ቅዱስ መሠረት የሮማ ወታደሮች ከኢየሱስ ጋር አብረው የተሰቀሉት ሁለት ወንጀለኞችን እግር ሰብረዋል። ኢየሱስ አስቀድሞ ስለሞተ በእሱ ላይ ይህንን አልፈጸሙም። ኢየሱስ ከመሰቀሉ በፊት በጅራፍ በተደጋጋሚ ተገርፏል። ጅራፉ የብረት ቁርጥራጭና የሾሉ አጥንቶች ያሉት ሲሆን በዚህም ብዙ ደም ፈሶታል። በመገረፍ ብቻ የሞቱ ሰዎችም በታሪክ ድርሳናት ውስጥ አሉ በማለት ፕሮፌሰሩ ያክላሉ። በመስቀል ላይ የሚፈጸመው ስቅላት የተወገዙ፣ የተጠሉ ሰዎችን ለማጋለጥና ለማዋረድ የሚደረግ ነው ይላሉ ፕሮፌሰር ፔሬዝ። ሮማውያን ሰዎችን በስቅላት ሲቀጡ ሌሎች ያንን ወንጀል እንዳይፈጸም ለማድረግ ማስተማሪያ እንዲሆንና ለከፋ ጠላቶችም የተዘጋጀ ሞት ነው። በአብዛኛው በባሪያዎች እንዲሁም በውጭ ሀገር ሰዎች ላይ ተፈጻሚ ሲሆን በሮማ ዜጎች ላይ ተፈጻሚ የሚሆነው በጣም አልፎ አልፎ ነበር። እንዲህ አይነቱ ቅጣት አብዛኛውን ጊዜ ከሀገር ክህደት፣ ከወታደራዊ አመፅ፣ ከሽብርተኝነትና ደም ማፍሰስን ካስከተለ አንዳንድ ወንጀሎች ጋር የተያያዘ ነበር። በዚህም ምክንያት ፕሮፌሰር ፔሬዝ ኢየሱስ መሰቀሉ በጣም ምክንያታዊ እንደሆነ ይታመናል ይላሉ። ነገር ግን እሱን እንደ አደጋ መመልከታቸው በጣም የሚያስደንቅ ነው። ዓለም እንድትለወጥ የማይፈልጉ እሱን ማጥፋት ብቻ ሳይሆን እንዲገደል የወሰኑበት መንገድም የኢየሱስን መልእክት እንዳይቀጥል ለማድረግ ግልጽ የሞከሩበት ቅጣት ነው ይላሉ። የሮም ንጉሠ ነገሥት ቀዳማዊ ቆስጠንጢኖስ ስቅለትን በአራተኛው መቶ ክፍለ ዘመን እንዲቀር ያደረገ ሲሆን እምነቱንም ወደ ክርስትና የለወጠ የመጀመሪያው የሮማ ንጉሥ ሆኗል። በዚህም የክርስትና እምነትን ሕጋዊ በማድረግ ባህላዊ ሃይማኖቶች ሊያደርጉት ያልቻሉትን የክርስቲያን ሮማ ንጉሣዊ ግዛትን መፍጠር ቻለ። ይሁን እንጂ የስቅላት ቅጣት ወደ ሌሎች ሀገራት ተስፋፋ። በአውሮፓውያኑ 1597 ጃፓን 26 ሚኒሶታውያንን የሰቀለች ሲሆን የክርስትና እምነት ተከታዮችም ማሳደድ ጀመሩ። መስቀል ለዘመናት የቀጠለ ጭካኔን የሚያስታውስ ቢሆንም ለክርስቲያኖች ግን ኢየሱስ ለፍቅር ሲል መስዋዕትነትን መክፈሉን የሚያመለክት ነው።